ኢትዮጵያዊነትን ስሜት የምንገልጽበት መንገድ እንግዲህ 1969 ዓመተ ምህረት ሀገራችን አሁን የገጠማት አይነት ፈተና ነው የገጠማት። 69 ዓመተ ምህረትም የነበረው ፈተና ይህንኑ የሚመስል ነው። ኢትዮጵያ ሀገራችን በተለያየ የፖለቲካ አቋም የተነሳ የተለያዩ ጽንፍ የያዙ አካሎች ነበሩ። እነኝም በየማዕዘኑ በኢትዮጵያ ላይ የጦርነት አዋጅ አውጀውባት በየአራቱም አቅጣጫ ውጊያ ላይ ነበረች፣ ልክ አሁን እንደነበረው። በዚህ ወቅት ላይ እናት ሀገራችንን የኢትዮጵያን ዳር ድንበር መደፈር አስመልክቶ በወቅቱ የሀገሪቱ ፕሬዚደንት የነበሩት ፕሬዚዳንት መንግስቱ ኃይለማርያም እናት ሀገርህ ተወራለች፣ ተደፍራለች፣ ተነስ፣ ታጠቅ፣ ዝመት፣ ተዋጋ ብለው ያስተላለፉትን ጥሪ መንስኤ በማድረግ እያንዳንዱ ኢትዮጵያዊ ሀገሬ በጠላት አትደፈርም፣ የሀገሬ ምድር በጠላት ኮቴ አትረገጥም በሚል ሁሉም ኢትዮጵያዊ ዘር፣ ሃይማኖት፣ ጎሳ፣ ቀለም፣ እምነት ሳይለየው እያንዳንዱ ኢትዮጵያዊ ቀፎው እንደተነካ ንብ ሀገሬን ከወራሪ ይታደጋለሁ ብሎ የተነሳበት ወቅት እንደነበረ ማስታወስ ይቻላል።
አዋሽ አርባ ስንገባ ምግብ አዘጋጅ ተብለን ነው የገባነው። አናቅም፣ ቦታ ላይ ስንደርስ ምግብ አዘጋጅ ነው። ነገር ግን ከአዋሽ አርባ ተነስተን ውርሶ ማነው ውርሶ ስንገባ ውርሶ የለኛ የመጀመሪያ ቦታ ያችን ቦታ የቆረቆሮ የኛ ነው፣ አምስተኛ ብርጌድ ማለት ነው። ከዛ ቀጥለን ካራማራ ስትለቀቅ እኛ ቀጥታ የት ነው የገባ ነው? በቀብሪ ዳር አድርገን ዋርደር ወልዋል ነው ማረፊያችን የመጨረሻ ማለት ነው። ከ70 ዓመተ ምህረት እስከ 73 የነበረው ታሪክ የውሃ ጥማቱ የራቡን ተዩ፣ ሌላ ሌላውን ተዩ።
በዛን ጊዜ ተጉጫሌ የሚባል ነበር ውጊያ። በቀብር ዳር በደጋቡር በሙሉ ለመውረር ወሰናችን ተሻግራን ለመሻገር ሞክራ ነበረ፣ ግን አልተሻገረችም። የነበረው ሰራዊት አነስተኛም ቢሆን ጠንካራ ነበረ። መጥቶ ለመመለስ ችሏል።
ያኔም ኢትዮጵያውያን ናቸው፣ ድሉንም የተወረሩትም ኢትዮጵያውያን ናቸው፣ ድል የነሱትም ኢትዮጵያውያኖች ናቸው። ስለዚህ ምንም ልዩነት የለውም። ልዩ የሚያደርገው ምናልባትም ነጭ ስለሆነ እንደሆነ አላውቅም እንጂ አድዋ በሀገር ደረጃ በሀገር አቀፍ ደረጃ ይከበራል። የካራማራ ግን ድል ትኩረት ተነፍጎት እጅግ የሚያሳዝነው ለዚህ ድል መገኘት የህይወት መስዋዕትነትን የከፈሉትን ሁሉ የሚንቅና የሚረሳ ነው። በየዓመቱ ሊዘከር ሊወደስ የሚገባው የድል ታሪክ ነው ብዬ ነው የምወስደው።
ዳግማዊ አድዋ ነው። ግን ይህንን ስንል የተከፈለው መስዋዕትነት እንዳልተከፈለ አድርገው በዘመኑ የነበሩ ሰዎች አደብዝዘውት የኢትዮጵያ ሕዝብ ከፍተኛ መስዋዕትነት ከፍሎ አገሩን ያስከበረውን የሕዝብ በዓላት እንደምንም በመቁጠር እንዲከበር አላደረጉትም ነበር ለ27 ዓመት። አሁን ይህን 3 ዓመት ነው መከበር የጀመረው። ይሄም ለዚች ሀገር ታሪክና ለጀግኖች ክብር ደንታ የሌላቸው የዘመኑ ባለስልጣኖች የፈጠሩት ችግር ነው።
ስንዋጋ እንደ አንድ ብሔር እንደ አንድ ሰው ሆነን ነው ጦርነቱን ያሸነፍነው። ብዛት ኖሮን አይደለም፣ በጣም ጥቂት ነን። የደረሰብንም ብዙ ችግር አለ። ያን ችግር ዛሬ ማየት አልፈልግም።
ብሔርን የመከፋፈልን ትተን ወደ አንድነት ብትመጣ የበለጸገችና ትልቅ የሆነች ሀገር እንመሰርታለን የሚል ሀሳብ ነው ያለኝ።
የኢትዮጵያ ሕዝብ እና መንግስት የመስፋፋት ፖሊሲ፣ የግዛት መስፋፋት ፖሊሲ የለም። ነጻነቱን አንድነቱን ለማስከበር ምንም ጥያቄ የሌለውም ነው። ለወደፊትም በኢትዮጵያ ሕዝብ አንድነትና ትብብር የኢትዮጵያ አንድነትና ሰላም ለዘላለም ተጠብቆ እንደምኖር ተስፋ አድርጋለሁ።
እንግዲህ በዘመናት ሂደት ሀገር በቅብብሎሽ በወጣቱ ትውልድ እጅ ላይ ታርፋለች። የቀደሙት አያት ቅድመ አያቶቻችን ማይጨውን፣ አድዋውን የነበሩ አባቶች ዛሬ መጥተው ሀገር አይጠብቁም፣ የሉም፣ ሰዎች ናቸውና አልፈዋል። ሀገር ግን እንደ ሀገር ስለምትቀጥል ሀገር እዚህ ትውልድ ላይ ደርሳለች። ይሄ ወጣት እኮ አሁንም ይሄ ትውልድ እኮ ሀገሩን እኮ ከተቃጣበት ጥቃት እኮ አሁንም በሰሞኑ የተደረገው ነገር እኮ የመከተው ይሄ ወጣት እኮ ነው። ያውም በቂ የስነ ልቦና ዝግጅት ሳይደረግለት በትምህርት ቤት እኮ እኛ የአያት የቅድመ አያቶቻችንን ታሪክ እየሰማን ያደግን፣ በመዝሙር ክፍለ ጊዜ፣ መዝሙር የሚባል የሙዚቃ ትምህርት የሚባለው ያሁኑ ሳይሆን፣ እንዳሁኑ civics ሳይሆን የሙዚቃ ትምህርት በሚባልበት ጊዜ ጀግኖቻችን የሚያወድስ እነ ኃይለ ማርያም ማሞ፣ እነ ጃጋማ ኬሎን፣ እነ አብዲሳ አጋን፣ ሌሎችም ሌሎችም እከሌ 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 ብለን የማንጠራቸውን ጀግኖች እየሰማን ያደግን፣ የነሱን የጀግንነት ወኔ ታሪክ በውስጣችን በደማችን ውስጥ እንዲሰርጽ አድርገን ያደግንን። እውቅ እንግዲህ ሰው የሚሰራው አንዱ በትምህርት ቤት ነው። ከትምህርት ቤት ባለፈ ደግሞ በማህበረሰቡ በአካባቢ ነው። ትምህርት ቤት ውስጥ ህፃናቶቹ የሀገር ፍቅር ስሜት በደማቸው ውስጥ ሰርጾ እንዲገባ የማድረግ ኃላፊነት ይጠበቃል። ከመምህራን፣ ከአካባቢ፣ ከማህበረሰቡ ታዋቂ ሰዎች እነኚህ የመሰሉ ነገሮች ትውልዱ ሀገሩን እንዲወድ፣ ሀገሩን ከጥቃት እንዲከላከል መሰራት አለበት።